ከተቸገርኩ በናፍቆትሽ፣ በእኔ ግምት በዚህ ዓለም ከዚህ የሚበልጥ ስቃይ የለም። ባይን እየተያዩ የመናፈቅን ጣጣ በእኔ ላይ ነው እንጂ በሌሎች መች መጣ። አይ ለዘወትር ከተቸገርኩ በናፍቆትሽ፣ በእኔ ግምት በዚህ ዓለም ከዚህ የሚበልጥ ስቃይ የለም። አብሬያት እያለሁ ናፍቆት ካስቸገረ መጪው ስቃይ ይምጣ ለያትራቀኝ አይ ለዘወትር ከተቸገርኩ በናፍቆትሽ፣ እኔ ግምት በዚህ ዓለም ከዚህ የሚበልጥ ስቃይ የለም። የዛሬውስ ፍቅር አንጀቴን አራሰው፣ የዛሬውስ ፍቅር አንጀቴን አራሰው። ይገርማል ይደንቃል፣ አወይ ሰውና ሰው፣ አወይ ሰውና ሰው። አሰማን ሰላም ወተላል ጀማል።
ጴጥሮስ ማስረሻ እዚህ አዳራሽ ውስጥ በሚገርም ሁኔታ የአምስቱም ተወዳዳሪ ደጋፊዎች ነው ያሉት። ግን በሚገርም ሁኔታ የሁሉም ደጋፊዎች ናቸው ቆመው በእኩል ስሜት ያጨበጨቡልህ። ያው አንዳንድ ሙዚቃዎች አንዳንዴ ታሪካቸውን አውቀን የምንሰማቸው አሉ፣ አንዳንዴ ደግሞ ታሪካቸውን ሳናውቅ እንዲሁም እንወዳቸው አሉ። ይህንን ሙዚቃ ታሪኩን ካወቁ በኋላ የሚሰሙት ሰዎች በጣም emotional የሚያደርጋቸው ይመስለኛል። ምክንያቱም ያን ምስኪን ተስፈኛ ሱዳናዊ ወጣት ሁሉም ወደኋላ ሄዶ ያስበዋል። ስለዚህ ሙዚቃ ታሪክ ታውቃላችሁ? እስቲ እጃችሁን አውጡ የምታውቁ። በጣም ከዚህ በፊት ብሩኬም አንስቶታል። ምናልባት ሙዚቃው በተደጋገመ ቁጥር በጣም emotional ያደርገኛል። እኔ ሆሊውዶች ስንት አይነት የሚገራርም ፊልም ሲሰሩ እንዴት ፊልም እንዳልተሰራለት ከሚደንቀኝ ታሪኮች መካከል አንደኛው ነው። ምክንያቱም ያው በ1950ዎቹ በሱዳን ውስጥ የተሰራ ሙዚቃ ነው። ሱዳናዊ ወጣት የንጉሳዊ ቤተሰብ ልጅን ያፈቅራል። ከዛ በኋላ በፍቅር እያሉ ግን ቤተሰቦቿ ያው ንጉሳዊ ለንጉሳዊ ነው የሚድረው። ለንጉሳዊ ቤተሰብ ልጅ ልትዳር ተዘጋጀች። እሱን አወቀ። እሱን አውቆ ቢቀመጥ ጥሩ ነበር። በሚያሳዝን ሁኔታ ከዛ አለፈና ናና ስትዳር ሙዚቃ ስራ አሉት። ድምፃዊ ነበረ። ስለዚህ ሙዚቃ እንዲሰራ እንደ ነገ ሰርጓ ሊሆን እንደ ዛሬ ምሽት ተነገረው። ይሄ ሙዚቃ ሌሊቱን ተጻፈ። ስለዚህ ሙዚቃ ውስጥ ከሰማችሁት እንዲህ ያለ ፍቅር ለወሬ የማይመች ይላል መጀመሪያ ላይ አይደል ሲጀምር፣ ከዛ ይቀጥል ይቀጥልና ደግሞ ይሰናበታል። በይ ደህና ሁኝ ይላል። ቀጥሎ ያለውን ህይወቱን ስለሚያውቅ ነውና እዛ መድረክ ላይ መጥቶ የሚያፈቅራትን ልጅ ፊት ለፊት እያያት ሙዚቃውን ሰራው። ከሰራው በኋላ ጨረሰ። ከጀርባ ሄዶ ራሱን አጠፋ። በጣም ልብ የሚነካ ሙዚቃ ነውና ጴጥሮስ እሱን ስሜት ነው ያመጣውና በጣም emotional አድርጎ የነበረ እኔ የእውነት ትችላለህ። ዞርጋ ከአንተን ጀምር።
እሺ፣ አዎ ነጥብ ማልሰጥበት በመሆኑ ደስተኛ ነኝ። ምክንያቱም አንዳንዱ ከነጥብም ከምናምን በላይ እኔ የዚህ memory ያለኝ ፋሲል ውሂብ አስተማሪም ወዳጄም ነውና እሱ ነው bass የሚጫወተው ቪዲዮ ላይ ጋሽ ጥላሁን ፊት ለፊት ላብ በላብ ሆኖ የሚሰራበት ቪዲዮ ትዝ ይላችሁ እንደሆነ አላውቅም።
ኧረ ዛሬ ጠዋቱን ላይ እያየሁት
እያየሁ ነበር እና ከኋላ ፋሲል ነው ያለው እና እኔ በዛ አስታውሰዋለሁ ሙዚቃውን። እና አንዳንድ የሚያስፈሩ ነገሮች አሉ ማይሞከሩ አለ አይደለ like አይ ይሄንን ብንተው ይሻላል ምናምን የሚባል አይነት level ላይ ያለ ሙዚቃ ነው ሞክረህ ያሳመንከን ማለት እኔን አሳምነኛል እንደምትችል። እና ደግሞ saxophonist ስለሆንኩ አውቀዋለሁ። አንድ ድምጽ ለማውጣት ይሄ physical ይሆናል ጡንቻ የሚወስደው የአየር volume እና ይሄ physical part ኡ ሰው አይገባውም አይደለ like እና እኔ እረዳሃለሁ ያንን እነዚህን ድምጾች እንደዚህ consistent ለማውጣት ምን ያህል አቅም ማለት ከ stage ስትወርድ መታቀፍ ነው ያለብህ አንተ ገብቶሃል። Like ብዙ energy ነው የሚፈጀው እና ግን የሚሻሻል ብዬ የማስበው ምንድነው አንደኛ በቃ እንግዶችን እኛ eye contact እንፈልጋለን። Like አንተ ስትሻሻል እኔም እከተልሃለሁ like እና ከ environment ጋር መታየት ከክፍሉ የምታገኘው energy አለ። ይሄ ስታየን የምታውቀው ነገር አለ ማለት ነው። ስለዚህ አንዳንዴም ሌላው tone በሆነ በጩኸት ያለው volume ለረጅም ጊዜ መስራት ለጉሮሮም ጥሩ አይደለም። ስለዚህ በዛ intensity ልክ አንተ አሁን 10 ላይ ጨምረህ ጀምረህ 10 ላይ ነው የጨረስከው እንትንህን እና አቅምን save ማድረግ ትችላለህ አይደለ? Like ዘለግ አድርገህ ጀምረህ አቅምን ሁሉ ጨርሰህ ከምትወርድ ለእኛም ደግሞ የ tone variety ይሰጠናል ድምጽ ላይ ማለት ነው። Same አሪፍ ሆኖ ሳለ ግን like 6 ደቂቃ ምናምን ቀጥታ ስሰማው power ኡን ያጣል። ስለዚህ መጥነህ ስጠን ማለት thank you።
በጣም አሪፍ። ይሄንን ግን ብዙ ሰው አይችለውም አይደል? አሁን ያልከውን ለ variety ው ለምናምን ጥሩ ነው፣ ግን በዚህ ጀምሮ በዚህ መጨረስ ከባድ ነው።
በጣም ከባድ ነገር ነው የሰራው እኮ ግን ይሄም አለ ማለት ካስፈለገ።
እሺ፣ ጴጥሮስ ማስረሻ የጋሽ ጥላሁንን "እዩዋት ስትናፍቀኝን" እንግዲህ ታሪኩም እዚህ ጋር በደንብ ተደርጎ ተተርኳል። I think ጴጥሮስ በደንብ ታሪኩን አውቀህ የዘፈንከው ድረስ እስከሚመስለኝ ነው። አይ ታውቀው ነበር? አዎ፣ ታሪኩ ውስጥ በደንብ ገብተህ እንዳሳመንከን ያስታውቃል። ብዙ ዛሬ በጣም የደነቀኝ ለረጅም ሰከንዶች የያዝክበት ድምፅን፣ አንድ ረጅም ድምፅን መያዝ ከባድ ነው ማለት በድምፃዊ በተለይ ትንፋሽ መሳሪያ ጆርጋ ይጫወታል እዚህ ጋር፣ ብሩኬም እኔም ትንፋሽ መሳሪያ የምንጫወተው እና ረጅም ድምፅ አምቆ ይሄ የሚዟዟር አይነት የትንፋሽ አያያዝ system ን ሳትማር ረጅም ድምፅ በዚህ ልክ ማቆየት መቻልህ ምን ያክል ጉልበት እንዳለህና አጠቃቀምህም ከበድ ያለ እንደሆነ፣ እስከ ዛሬ ለካ ረጃጅም ሀረጋትን አለ ችግር የሚወጣው ይሄ ልጅ ለዚህ ነበረ፣ የትንፋሽ አወሳሰዱ በጣም ጥሩ ስለሆነ ነው ብዬ አድንቄዋለሁ። ፊያቶህን ማለት ይሄ የትንፋሽ የምትይዝበትን method በጣም አድንቄያለሁ። ከሱ ውጪ ረጅም ድምፅ ሲያዝ ብዙ ጊዜ እንግዲህ ድምፅም እንደ መሳሪያ ነው እንወስደው አይደል? በድምፅም በተለያዩ የትንፋሽ መሳሪያዎችም ረጅም ድምፅ ሲያዝ ከተያዘው ድምፅ lag የማድረግ ነገር ይመጣሉ። እሱን ሁሉ በጣም እንዳይሆን አድርገህ በደንብ አድርገህ የተወጣበት መንገድ ልዩ ነውና ይሄንን keep it፣ ግን ጉሮሮህ እንዳይጎዳ በጣም ራስህን መጠበቅ እንዳለብህ ነው የምመክርህ። ሌላ በጣም አሳምነኸኛል። በጣም ቆንጆ ነው። ይሄን ዘፈን በዚህ ልክ በአንተ እድሜ መጫወት የማይደፈር ያለው ነገር በጣም ትክክል ነው። በጣም ነው ያሳመንከኝ። ስለዚህ እኔ ምንም አልቀንስም፣ 10,000 ነው የምሰጠው።
እሺ፣ እኔ ጴጥሮስ ምን አይነት ክስተት የሆንክ ድምፃዊ እንደሆንክ በጣም ነው የሚገርመኝ። ዛሬ ደግሞ በዚህ ልክ ትንፋሽ ይዞ መቆየት ያው ጋሽ ጥላሁንን በጣም ነው የምናደንቀው። ይቻላል ወይ የሚለው ይሄ ሌላ ጥያቄ የሚያስነሳ ነው፣ ለወደፊት በደንብ የምናየው። እና እኔ በዚህ አቀራረብህ እጄን ባፌ ላይ ነው ያስጫንከው ማለት በጣም ያስደነግጣል። አንደኛ አፍን ገጥመህ እንደዚህ አይነት long note ኦችን እንትን ድምፅን መጫወት፣ በዛ ላይ ውበት ባለው ከዚህ ጀምሮ እያንዳንዷን እና ምን አይነት የምትደነቅ ድምፃዊና ገና ከዚህ ሌላ ደግሞ የበለጠ ታምር ታሳየኛለህ ብዬ ነው የምጠብቀው። በየጊዜው የማያልቅብህ ነገርን እወደዋለሁ። ልክ ከዚህ በፊት የነበረው አይነት ስህተት ሳይመጣ በዚህ አይነት መንገድ መምጣት፣ ሌላው ሱዳነኛውን የምትልበት ቃና ደግሞ ሌላ በቃ እኔ ሙዚቃ ለአንተ የተሰጠ ነው የሚመስልህ እና ስለዚህ መልሰህ ውድድሩን ደግሞ አሁን ጣራ ላይ ሰቀልከው። ለእኔ በጣም ይሄ performance አንደኛ ነው። እኔ 10,000 plus ነው የምሰጠው እንደውም። ወሰድኩት።
ዛሬ ብትወስደውም ደስ ነው የሚለኝ። ማለት ወሰደው።
በጣም በጣም ነው የተደሰትኩት።
ጴጥሮስ በጣም ብዙ በጣም ብዙ የሚደነቁ ነገሮች፣ እያንዳንዱን አዘፋፈንህን እያንዳንዷን phrase እያነሳን ብንተነትናት በጣም በቃ outstanding የሆነ performance ነው። የእውነት የእውነት ብዙ ስለተደጋገመ እኔ ግን አንድ ነገር ብቻ ልናገር። በጣም ስደነቅበት የነበረውን ነገር ረጅም ድምፅ የሚይዝበት ቦታ originally ዜማው በዚህ ልክ አይረዝምም። አንተን እንደዛ ድረስ ያደረስከው እና እዚህ ጋር በጣም ከባዱ ነገርና ትልቅ risk ወስደህ ግን በጣም በሚደንቅ ሁኔታ የተወጣኸው ነገር ምንድን ነው? ስትጨርስ የምትገባበት ቦታ ረጅሙን ድምፅ ይዘህ እሱ phrase ሲያልቅ ቀጥሎ የሚመጣውን ዜማ የምትጀምርበት ቦታ ማለት በቃ የሙዚቀኛ mean መሳሪያ የሚጫወት ሰው understand የሚያደርገው አይነት ነገር ነው እና እያንዳንዱ ቦታ ላይ በጣም በትክክል ነበር ስትገባ የነበረው እና አንድ ቦታ እንደውም መንቀጫቀጭ ተፈጥሮ ነበር እና ግን ደግሞ እሱ ያንተም ችግር አልነበርም። እሱን ራሱ እንዴት የሌሎቹን ስህተት አንተ አስተካክለህ እንደገባ ራሱ ይሄ ሌላ የሚደነቅ ነገር ነው። እኔ በእውነት ነው የምልህ በቃ በጣም ከቃል በላይ የሆነ አድናቆት ነው። ከቃል በላይ የሆነ አድናቆት excellent plus የሚለው ዛሬ ያንሳል። 10,000።